ባለ አጭር ጊዜ ሲቀርብ ያው ቁንጽል መሆኑ ጥራዝ ነጠቅ መሆኑ አይቀርም። ምክንያቱም ሁሉንም ነገር መናገር አይቻልም። የሆነ ነገር ተነክቶ የሆነ ነገር ይቀራል። ይሄኛው side ይሄ ሳይነካ ይባላል እና ትጨነቃላችሁ እንደዚህ ሲሆን። እግዚአብሔር ግን የሚገባንን ይሰጠናል። ሃሌሉያ! እሱ ጻድቅ ነው፣ ስሙ ይባረክ። እስቲ ከዮሐንስ ወንጌል ምዕራፍ 4 ከቁጥር 19 ጀምሮ ያለውን እናነባለን። አምልኮን ይገልጣሉ ተብለው ከሚጠቀሱ ትላልቅ የአዲስ ኪዳን ምንባባት መካከል አንዱ ይሄኛው ነው። ጌታችን ከዛች ሳምራዊት ጋራ ስላደረገው ግንኙነት ይናገራል። ቁጥር 16 ልጀምር። ኢየሱስም ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። ሴቲቱ መልሳ ባል የለኝም አለችው። ኢየሱስ ባል የለኝም በማለትሽ መልካም ተናገርሽ፣ አምስት ባሎች ነበሩሽና አሁን ካንቺ ጋር ያለው ባልሽ አይደለም፣ በዚህስ እውነት ተናገርሽ አላት። ሴቲቱ ጌታ ሆይ አንተ ነቢይ እንደሆንክ አያለሁ፣ አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተስ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ሴቲቱ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለችው። ኢየሱስ የምናገርሽ እኔ እርሱ ነኝ አላት። እንጸልያለን፣ እግዚአብሔር እንዲያስተምረን። ስምህ ይባረክ ውዳችን፣ እናመሰግንሃለን። ክብር ላንተ ይሁን። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነትህ ብዙ ነው እንደተባለ ዛሬ በየዕለቱ ከሚታደሰው ምሕረት የተነሳ በሕይወት ኖረን ስምህን ልንጠራ፣ ስምህን በዝማሬ ልንቀድስ፣ ወደፊትህ በአምልኮ ልንቀርብ፣ በውዳሴ ልንቀርብ፣ በልመና ልንቀርብ እድል ፈንታ ስለሆነልን እናመሰግንሃለን። ስለ ረዳህን ይሄ ሆኗል። መብታችን ስለሆነ አይደለም፣ በእኛ አቅም አልመጣንም። ቸርነትህ በዛልን፣ ስምህ ይባረክ። በፊትህ ተሰበሰብን፣ ስምህ ይባረክ። በሥጋ በነፍስ ሕያዋን አድርገህ በፊትህ ሰበሰብከን፣ ተመስገን። አሁን በፊትህ አለን፣ መገኘትህን እንሻለን፣ ሕልውናህን እንሻለን፣ ሕያው የሚያደርገውን ድምፅህን እንሻለን፣ መገለጥህን እንሻለን፣ ጉብኝትህን እንሻለን። አንተን ስለ ማምለክ፣ ላንተ ስለ መገዛት፣ ላንተ ስለ መኖር፣ ስለ አምልኮ መገለጥ ያለበት በዚህ ጊዜ ሊገለጥ እንዲችል በአንተና በባሮች ፊት ለቆምኩት ለታናሽ ሰው የመግለጥን ጥበብ ስጠኝ። ለሚሰሙት ደግሞ የመስማትን ጥበብ ስጣቸው። በሕልውናህ ደስ አሰኘን። ውዳችን እንወድሃለን። በኢየሱስ ስም አሜን። እዚህ ጥቅስ ላይ አልናገርም፣ ግን በጣም አስገራሚ ጥቅስ ነው። ይቺ ሴት ከኢየሱስ ጋር በቆየች ቁጥር መገለጧ እየጨመረ ነው የሄደው። መጀመሪያ ኢየሱስ ለሷ አንድ ተራ አይሁዳዊ መንገደኛ ብቻ ነበረ እና እንደ አንድ አይሁዳዊ መንገደኛ አድርጋ እናንተ አይሁዶች እንዲህ እያለች ትናገር ነበር፣ ቀለል አርጋ ማለት ነው። ኢየሱስ ደግሞ በአጋጣሚ አይደለም ወደዛ የመጣው። ይቺን ሴት ፈልጎ ነው የመጣው። ሊያገኛት ፈልጎ ነው የመጣው። ታሪኳን ሊቀይር ፈልጎ ነው የመጣው። ምክንያቱም ምንድን ነው ብሎ የሚጀምረው? በሰማርያም ሊያልፍ ምን ሆነበት? ግድ ሆነበት። ግድ የሆነበት አቋራጭ ስለሆነ፣ በእርግጥ አቋራጭ ነው። ይሁዳን ትቶ ወደ ኢየሩሳሌም ሲኬድ በሰማርያ ማለፍ አቋራጭ ነው። ጌታ ግን ያቺን ሴትና በእሷም አማካኝነት እነዚህን የተናቁትን ሳምራውያንን የሰሜን እስራኤል መንግስት ለማገልገል ፈልጎ ነው የሄደው። እና እቺ ሴት ደግሞ በጠራራ ፀሐይ ውሃ ልትቀዳ መጣች። ኢየሱስን አየችው። ሰው ለማየት አልፈለገችም። ሰው አልጠበቀችም እዛ ቦታ ላይ። በጠራራ ፀሐይ ውሃ የምትቀዳበት ምክንያት ምናልባት አልተጻፈም። ምናልባት ጨዋዎቹ ሴቶች፣ እሷ ኃጢአተኛ ሴት፣ የተናቀች ሴት ናት። ታሪኳ እንደሚናገረው ከብዙ ወንዶች ጋር የምትወጣ ሴት ናት። እና እቺ ደግሞ ከኛ ጋር ውሃ ትቀዳለች ብለዋት ይሆን ብዬ አስባለሁ። እና ሴቶች ውሃ በማይቀዱበት ሰዓት ማለዳ ወይም ምሽት ላይ ነው እነሱ ውሃ የሚቀዱት። በጠራራ ፀሐይ ሄደች። ማንንም ለማግኘት expect አላደረገችም። እንኳንና ወግ አጥባቂዎችን አይሁዳውያንን ይቅርና የራሷን ወገኖች ማንንም ለማየት አልፈለገችም። ነገር ግን ኢየሱስ እዛ አለ። ድንገት ኢየሱስ እዛ ውሃ ምንጭ አለ። መመለስ አትችልም። የግድ መጋፈጥ ነበረባት። ውሃዋን ዝም ብላ ቀድታ ለመሄድ ስትነሳ አንቺ ሴት ውሃ ጠጭኝ አላት። አንተ አይሁዳዊ ነህ፣ እንዴት ከኔ ውሃ ትለምናለህ? አለችው። ማን መሆኔን ብታቂ ኖሮ አንቺ ለማኝ እኔ ተለማኝ እንሆን ነበር፣ እኔ የሕይወትን ውሃ ሰጥሽ ነበር አላት። ከየት ታገኛለህ የሕይወት ውሃ? አልገባትም። ብዙ ጥልቅ ነው ጉድጓዱ። አንተ ይህን ጉድጓድ ከሰጠን ከአባታችን፣ አዎ ይህንን ያለችው አባቶቻችን በዚህ ተራራ ሰገዱ እና እናንተ ለማታውቁት ትሰግዳላችሁ፣ እኛ እንደዚህ anyways ይህንን ነገር ተነጋገሩ ከውሃው በኋላ ማለት ነው። ነገር ግን ሴትየዋ ኢየሱስ ገበናዋን ገለጠ። ገበናዋን ሲገልጥ ደነገጠች። ከዛ በኋላ አንድ ነገር ተናገረች። ቅድም ኢየሱስ መገለጧ ጨመረ የሚለውን ቃል ለማስፋት ነው። ምን አለችው? አንተ ነቢይ እንደሆንክ አያለው። ተራ መንገደኛ መስሏት ነበር፣ ነቢይ እንደሆንክ አያለው አለች። ከዛ በኋላ ለነቢያት የሚቀርብ ጥያቄ አቀረበችላት። አንድ ጥያቄ ውስጧ ነበረ። የምን ጥያቄ ነው? የእውነተኛ አምልኮ ቦታ ጥያቄ። የት ነው እግዚአብሔር የሚመለከው? እግዚአብሔር አምልኮን የሚቀበልበት ቦታ የት ነው የሚል ጥያቄ ነበራት። ቅድም እንዳልኳችሁ ነው። ወንዝ ለመቅዳት በጠራራ ፀሐይ ሄዳለች። እነሱ የሚመኩበት ሰማሪያ ተራራ ደግሞ ማን ያደርሳታል? እዛ ብትሄድ ለአምልኮ ነው እንዴ የመጣችው? ለምን እንደመጣች እናውቃለን ይሏታል። ስለዚህ ምናልባት እዛም ከመሄድ ተስፋ ቆርጣ ነው። ውስጧ ግን የት ይሆን ሄጄ ብደፋ ውስጤ ያለው ሸክም የሚራገፈው፣ እውነተኛ ደስታ ማገኘው የሚል ጥያቄ አላት። ከየት አወቀች? በሁሉም ሰው ነፍስ ውስጥ ይሄ ጥያቄ አለ። እግዚአብሔር የአምልኮን ጥማት፣ የአምልኮን ዝንባሌ፣ የአምልኮን ናፍቆት በፈጠረው ሰው ሁሉ ውስጥ አስቀምጧል። ምላሹ የተለያየ ቢሆንም ሰው ለዚህ ጥያቄ፣ ለዚህ ናፍቆት የሚሰጠው። እና እቺ ሴት ምናልባት እኮ ምናልባት ምን ይታወቃል፣ እነዚህ አይሁዳውያን የሚያመልኩበት እዛ ኢየሩሳሌም ባለው ቤተ መቅደስ ሳይሆን አይቀርም እግዚአብሔር የሚመለከው የሚል ጥያቄ ሳይኖራት አይቀርም። ይህን በትክክል ለጌታ አላቀረበችለትም። ግን ማን ያደርሰኛል? እኔ አንዲት ሳምራዊት ለዛውም ኃጢአተኛ ሴት ማን እዛ ያደርሰኛል የሚል ነገር ነበራትና ሁልጊዜ የት ሄጄ ላምልክ፣ እውነተኛውን አምላክ እንዴት ልወቀው፣ የት ሄጄ ልስገድ የሚል ጥያቄ ሳይኖራት አይቀርም። ነገር ግን ሳምራዊት ስለሆነች በኩራትና በ form ነው ለኢየሱስ ጥያቄዋን ያቀረበችው። እናንተ ስግደት በኢየሩሳሌም ነው ትላላችሁ፣ አባቶቻችን በዚህ ተራራ ሰገዱ አለችው። ጌታ ኢየሱስ የሚገርም ነገር አላት። አንቺ ሴት እመኚኝ አላት። እመኚኝ ባክሽን፣ አሁን ልናገረው የምችለው ነገር እንኳን ለአንቺ ለሃይማኖት ሊቃውንት እንኳን የሚገባ አይደለም፣ ግን እመኚኝ፣ ግድ የለሽም፣ በእኔ ይሁንብሽ አይነት ነገር ነው። እመኚኝ፣ አሁን ልናገር ያለሁትን ነገር እመኚኝ አላት እና የአዲስ ኪዳንን አምልኮ መንገድ ነው የሚገልጥላት። ዘመን እየመጣ ነው፣ አሁንም ሆኗል። እግዚአብሔር በቦታ፣ በሁኔታ፣ በጊዜ ያልተገደበ አምልኮ የሚገደብበት። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። አብ እነዚህ አይነት ሰጋጆችን እየፈለገ ነውና ነው የሚለው እንግሊዘኛው። The Father is seeking such to worship him። በመንፈስና በእውነት የሚያመልኩትን እየፈለገ ነው። ዘመን ይመጣል በዚህ ተራራ ወይም በኢየሩሳሌም የማትሰግዱበት ዘመን። ይሄ ለዕብራውያን ለአይሁድ የሚገባ ነገር አይደለም። ኢየሱስ ግን ለዚች ሴት ገለጠላት። በመንፈስና በእውነት የሆነ አምልኮ በየቦታው እግዚአብሔር በአዲስ ኪዳኑ መቅደስ በሰው ልብ ውስጥ በክርስቶስ ደም በታጠበ፣ በመንፈሱ በታተመ አማኝ ልብ ሁሉ ውስጥ መቅደሱን ሰርቶ ያ ሰው ባለበት ቦታና ጊዜ ሁሉ ምን ይቀበላል? አምልኮን ይቀበላል። ያንን ነው የሚነግራት። ዘመን እየመጣ ነው ብሎ አላት። እቺ ሴት ኢየሱስ ንግግር ማረካት። ተራ ሰው እንዳይደለ ገባት። ከነቢይም በላይ እንደሆነ አወቀችና በጣም የሚገርም ነው። ቀጥሎ ምንድን ነው ያለችው? ክርስቶስ የሚባል መሲህ እንዲመጣ አውቃለሁ። እሱ ሲመጣ ሁሉን ይነግረናል። ኢየሱስ ደግሞ ምንም ወደኋላ አላፈገፈግም። እኔ እሱ ነኝ አላት። እችን ሴት በደንብ ነው challenge አድርጎ እንድትከተለው እንድታመልከው ያደረገው። ስለሚመለከው አምላክ መንፈስ ነው እግዚአብሔር። የሚሰገድለት በምንድን ነው? በመንፈስ ነው። እናንተ ለማታውቁት ትሰግዳላችሁ የሚለው ቃል አምልኮ ምንን ይጠይቃል? እውቀትን ይጠይቃል። ስለ መንፈስ ሰው በአእምሮ ሊያውቅ ይችላል? መንፈስ የሆነውን አምልኮ በዚህ በአምስቱ የስሜት ሕዋሶቻችን ልናውቀው አንችልም። መንፈስ የሆነው አምላክ የሚገለጠው በመንፈስ ነው፣ የሚሰገድለትም በመንፈስ ነው። በመንፈስ ይሰገዳል። እርግጥ ነው በመንፈስ የሆነው አምልኮ አካላዊ መገለጫም አለው። ነገር ግን በመንፈሳችን ውስጥ ሲበራ ነው ምላሽ የምንሰጠው። እግዚአብሔር ይመስገን። አሜን። የጌታ ስም ብሩክ ይሁን። ባለፈው ሳምንት ያነሳነው አምልኮን በሚመለከት ሰፊ እንደሆነ ተነጋግረናል። እና መጽሐፍ ቅዱስም አምልኮ ባይልም እንኳን መላው መጽሐፍ ቅዱስ ስለምን ያወራላል? ስለ አምልኮ ያወራላል። እንዴት ነው የሚያወራው ቢባል ስለ ግንኙነት ስለሚያወራ፣ አምዳዊና ጎናዊ ስለሆነ፣ ሰው ከእግዚአብሔር ጋር እና ሰው ከሰው ጋር ስለሚያደርገው ግንኙነት ስለሚናገር መጽሐፍ ቅዱስ ስለ አምልኮ ነው የሚናገረው። አምልኮ በእነዚህ ሁለት አቅጣጫዎች ይገለጣል ማለት ነው። በሰፊ ትርጉሙ ከሰው ከእግዚአብሔር ጋር ስለምናደርገው ግንኙነትና ከሰው ጋር በምናደርገው ግንኙነት ውስጥ አምልኮ ይገለጣል። ወደ ላይ ያለን ህብረት የሰመረ ከሆነ፣ እግዚአብሔር ላለን አምልኮ በመንፈስና በእውነት ከሆነ፣ ወደ ጎን ያለው ነገር የሰመረ ይሆናል ማለት ነው። አምልኮ የሚለው ቃል ግን ከቅርብ ጊዜ ወዲህ በእኛ ሀገር ብቻ አይደለም፣ በመላው ዓለም ማምለክ ከምን ጋር ተገናኝቶ ብቻ ነው የሚነገረው ብለናል። ትዝ ይላችኋል። ከዝማሬ ጋር። Let's worship ሲሉ ነጮች ምን እናድርግ ማለት ነው? እንዘምር ማለት ነው። እና እኛም እናምልክ ማለት እንዘምር ነው። እንዲያውም አሁን ቆመን አንድ አምልኮ እናመልካለን ሁሉ ሲባል ሰምቻለሁ። አምልኮ as if ምን ማለት ነው? አንድ መዝሙር እንዘምራለን ለማለት ነው። እና ቃሉ ያን ያህል ነው እንትን እያለ የመጣው። So what's the big deal? ምን አለ ታዲያ ማምለክ መዘመር ቢሆን ምን ችግር አለው? እናምልክ ማለት እንዘምር ማለት ቢሆን ካል ቅድም ያልኳቸውን ሰፊ የሆነውን የአምልኮን ትርጉም ምን ያደርግብናል? ያጠብብናል። ምን ማለት ነው? መዝሙሩን ስንጨርስ ምን ጨረስን ማለት ነው? አምልኮ አለቀ ማለት ነው። ስንዘምር ብቻ ነው የምናመልከው፣ then አምልኮ የለም ማለት ነው። ነገ ቢሮአችን ስንገባ ምን የለም? አምልኮ የለም። Business as usual ይሆናል ማለት ነው። እሱ አዲስ ኪዳናዊ አምልኮ አይደለም። አዲስ ኪዳናዊ አምልኮ ህይወታችን በአጠቃላይ ምንድን ነው ነው የሚለው? አምልኮ ነው ነው የሚለው። በቀደም አንስተናል። አንደኛ ቆሮንቶስ 10:31 ላይ እንግዲህ የምትበሉ ቢሆን ወይም የምትጠጡ ቢሆን ወይም ማናቸውም ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት ማለት በቃ እንደ act of worship ቁጠሩት ማለት ነው። ምንም ነገር ስናደርግ በቅዱስ አምላክ ፊት እንደምናደርገው እንደሆንን አስበን ልናደርግ ይገባል። ህይወታችን በሙሉ አምልኮ ነው። የምንኖረው እያመለክን ነው የሚለው እንትን እያንዳንዷን square feet የተቀደሰች ቦታ ያደርጋታል። እያንዳንዷን micro second የተቀደሰ ጊዜ ያደርገዋል። ሁል ጊዜ አምልኮ ውስጥ ነው ያለነው። አሜን። ይሄ ጥሩ አይደለም? ጥሩ አመለካከት ነው በእውነት። Time out የምንልበት ጊዜ የለም። For worship it's always time in። ሁል ጊዜ ነው የምናመልከው እግዚአብሔርን። እና ይሄ ከፍለን የምንወስደው ጊዜ ወደ ጉባኤ ወደ church የምንመጣው ለምንድን ነው? ለጉባኤ አምልኮ ነው። ይሄ የጉባኤ አምልኮ ይባላል። ይሄ የራሱ የሆነ ውበት አለው። በግላችን ስናመልክ እንቆያለን። Individually በኑሯችን ስናመልከው እንቆያለን። ከዛ በኋላ ደግሞ በህብረት እያመለክን በቅዱሳን አንድነት ውስጥ ያለውን የተገለጠውን በረከት ደግሞ እንለማመዳለን። በዚያ እግዚአብሔር በረከትንና ሕይወትን ለዘላለም አዟል ስለሚል እንደ ክርስቶስ አካልነታችንን ደግሞ ተግባራዊ በሆነ መንገድ የምንገልጠው እንዲህ ስንሰበሰብ ነው። እዚህ የተለየ ሞገስ አለ።
የተለየ በረከት አለ፣ የሚለቀቅ በረከት አለ። ምክንያቱም እዚህ ሕያዋን ድንጋዮች ይገጣጠሙና ያንን በአይን የማይታይ መንፈሳዊ ቤት ይሰራሉ። ያ የአዲስ ኪዳን መቅደስ ደግሞ በአምልኮ ውስጥ በክብሩ ደመና በመንፈሱ ይሞላል። አሜን። ሕያዋን ድንጋዮች ነን ተገጣጥመን ያንን የማይታይ መቅደስ ወይም ማደሪያ የምንሰራው። የእግዚአብሔር የአዲስ ኪዳን መቅደስ እኛ ነን። አዲስ ኪዳን ጳውሎስ በግልም እንደ ነጠላም ቤተ መቅደስ እንደሆንን እንደገና አንድ ላይም ደግሞ ያን እንደምንሰራ ሁለቱንም ነው የሚናገረው። በግልም ቤተ መቅደስ ነን፣ የእግዚአብሔር ማደሪያ ነን። በጋራ ደግሞ በጋራ ስንሰበሰብ በትልቅ ቤተ መቅደስ ትልቅ ክብር ነው የሚገለጠው። አሜን። ስለዚህ ነው ወደ እግዚአብሔር ቤት እንሂድ ሲሉኝ ደስ አለኝ የምንለው እና ይሄ ጉባኤ አምልኮ ነው። Otherwise አምልኮ ሁል ጊዜ ነው፣ በሁሉም ቦታ ነው፣ በሁሉም ነገር ነው፣ ሁል ጊዜ ነው የምናመልከው። ክርስቲያናዊ ኑሯችን በአጠቃላይ ምን ልንለው እንችላለን? አምልኮ ልንለው እንችላለን። አምልኮ ነው ሁል ጊዜ ማለት ነው። የምናደርገውን ነገር ለእግዚአብሔር ክብር፣ ለሰዎች ጥቅም አለው ወይ ብለን እንፈትሸዋለን ማለት ነው። የምናደርገው ነገር እግዚአብሔርን ያስከብራል ወይ፣ ሰዎችን ይጠቅማል ወይ? እና በዚህ አመለካከት ነው ዘምሩ ማለት በጣም እንትን ነው። መዘመር ማለት ብቻ ነው አምልኮ የሚለው ነገር በጣም ያጠበዋል። የአምልኮን ትርጉም በጣም ያጠበዋል። መጽሐፍ ቅዱስ ዘምሩ ለማለት ምንድን ነው የሚለው? ማን ነው የሚነግረኝ? በጣም ሩቅ አይደለም። ዘምሩ ለማለት ኧረ ቀላል ነው፣ ግድ የለም። Simply ዘምሩ ለማለት ምንድን ነው የሚለው? ዘምሩ ነው የሚለው። ገበራል። ዘምሩ ለማለት ዘምሩ ነው የሚለው። ዘምሩ ለማለት ዘምሩ። አጨብጭቡ ለማለት እኛ አንዳንዴ ክብር ስጡ ይላል እንዴ? አይልም። አጨብጭቡ ለማለት ምን አድርጉ ነው የሚለው? አጨብጭቡ ነው የሚለው። አሸብሽቡ ለማለትም አሸብሽቡ ይላል። በእርግጥ የድሮ መጽሐፍ ቅዱስ ሽብሸባን ዘፈን ብሎ ስለሚተረጉመው በዘፈን ስሙን አወድሱት ብሎ መዝሙር 149 ላይ ይናገራል። በሽብሸባ ማለት ነው። እና ይገልጻቸዋል። ቁሙ፣ እጆቻችሁን አንሱ፣ ተንበርከኩ፣ ተነሱ ብሎ ይናገራል። አምልኩ ሲል በእርግጥ አምልኮ ትርጉም ጨምሯል፣ እየሰፋ መጥቷል። በብሉይ ኪዳን አምልኮ የሚገልጠው ቃል በብዛት የተጠቀሰው ሻካ የሚለው ቃል ነው። ማጎንበስ፣ መንበርከክ፣ በግንባር መደፋት፣ ከአንድ ጌታ ፊት ወይም ትልቅ ነው ከምንለው ፊት መውደቅን ይመለከታል። በመስገድ የሚል ቀጥተኛ ትርጉሙ ማምለክ መስገድ የሚል ነው። Physical ነው በአብዛኛው ገለጣው። ግን physical የሆነው መስገድ ይህንን ጌታ በማወቅ፣ ትልቅነቱን በማወቅ፣ ጌትነቱን በማወቅ፣ ሁሉን ቻይነቱን በማወቅ የሚደረግ ነው። ውስጣዊ አክብሮትም አለው እና ያ sense አለ እና መደፋት የሚል ትርጉም አለው። እንደገና አምልኮ የሚገለጥበት መንገድ አቫድ ይላል፣ ማገልገል ማለት ነው። እና ሁለቱ ናቸው። ሁለቱ በብዛት የተጠቀሱ ሁለቱ ቃል ናቸው በዕብራይስጥ መስገድ፣ ከዛ ደግሞ ማገልገል የሚለው sense ኡ አሁን በአዲስ ኪዳን ሰፍቷል። የዛን ጊዜ ግን በመቅደስ ውስጥ የሚደረገው ይሄ ceremonial የሆነውን ነገር ማድረግ ማለት ነው። እና እሱ ግን አሁን ሰፍቷል። ተነስቶ መኖር፣ ለሱ መገዛት እና ይሄንን ነገር ያጠቃልላሉ። አንዳንዶች እንደሚናገሩት አምልኮ ወይም ደግሞ እያንዳንዱ ሃይማኖት ምን አለው ይላሉ፣ cult የሚባል ነገር አለው። Cult ማለት የምናደርጋቸው የተወሰኑ ነገሮች፣ የሚደጋገሙ ነገሮች። እርግጥ cult negative ም እንትን አለው፣ ግን cult ማለት ritual እንደማለት ነው። Ritual እንደማለት ነው። ለምሳሌ እኛ እንጸልያለን፣ እዚህ ስንመጣ እንዘምራለን፣ አሁን የጌታ እራት እንወስዳለን ዛሬ። እነዚህ ritual ይባላሉ። በሃይማኖቱ እንትን የሚደረጉ religious የሆኑ actually activities ናቸው፣ ceremonies ናቸው። እና cult አለው። እንደገና ደግሞ doctrine አለው፣ ትምህርት አለው። እያንዳንዱ ሃይማኖት doctrine አለው። ስለሚመለከው አምላክ እንዴት መመለክ እንዳለበት የሚናገር ነገር አለ። Doctrine አለው፣ cult አለው፣ doctrine አለው። እንደገና ethics አለው። እንዴት ነው የሚኖረው የሚባል። መጽሐፍ ቅዱስም እንደዛ ነው። አምልኮ cult ኡ ብቻ አይደለም፣ doctrine ኑም ethics ኡም ማለት ነው። አምልኮ ስንል doctrine እንትን cult ኡ ላይ ብቻ ማለት የምናደርገው አሁን በእኛ context መዝሙሩን ብቻ ካደረግነው በቃ አንዷን ቁንጽል ሀሳብ ብቻ ወስድን ማለት ነው። Doctrine አለው እምነታችን፣ የማንኛውም እምነት። እንደገና ደግሞ ስነ ምግባር ethics አለው መደረግ ያለባቸው ያ ሃይማኖት የሚጠይቃቸው ነገሮች። አምልኮም ይህንን በሚመለከት ነው። አምልኮን ስንመለከት የሚናገረው ማለት ነው። ለምሳሌ ስለ አምልኮ የሚለውን ቃል ብንወስድ መጽሐፍ ቅዱስ ኢያሱ በነበረበት ዘመን ሁሉ የእስራኤል ልጆች እግዚአብሔርን ምን አደረጉ? አመለኩት ይላል። ኢያሱ በነበረበት ዘመን ሁሉ አመለኩ ሲል ኑሯቸው በአጠቃላይ life style ኣቸው በሙሉ ለያህዌ ተገዙ፣ እሱን ብቻ አምላክ አድርገው ለሱ ኖሩለት የሚል sense ነው ያለው እንጂ ያለማቋረጥ ritual አደረጉ ወይም ደግሞ አለማቋረጥ በእኛ context ዘመሩ ማለት አይደለም ማለት ነው። በአዲስ ኪዳን ፕሮስኪኒዩ ይባላል። ተጠግቶ መሳም የሚል sense አለው። አንዳንዶች ልክ ውሾች ጌቶቻቸውን በፍቅር እንትን እንደሚሉት አይነት ማለት ነው። እኛ ቤት አንዲት ትንሽ ውሻ አለች። ከሄርሞን ከልጄ ጋራ በጣም ከፍተኛ ፍቅር ነው ያላቸው እና እሷ ብዙ ጊዜ ትኮንነኛለች። የምትኮንነኝ በምንድን ነው ብትሉ መሰጠቷ፣ ፍቅሯን ለመግለጽ የምታደርገው ነገር እና መታ እንትን ትላለች፣ ካልዳሰሳችሁኝ ትላለች፣ ትንከባለላለች፣ ትጮሃለች። ሄርሞን በጣም ትወዳታለች ብያለሁ። እሷ በቃ እንደ እብድ ነው የሚያደርጋት። ሄርሞን ስትመጣ የምትሆነውን አታውቅም በጣም። እና እኔ ብዙ ጊዜ ወደ ራሴ እመለከታለሁ። በጌታ ፊት ስቀርብ ምን ያህል ነው የምደሰተው? ስሙን ልጠራ፣ ስዘምር፣ ስጸልይ፣ approach ሳደርግ ይህን ቅዱስ አምላክ excited ምን ያህል ነው የምደሰተው? ምን ያህል ነው ሐሴት የማደርገው በጌትነቱ ፊት ብዬ አስባለሁ። ኤማ ትኮንነኛለች እምላችሁ ለዚህ ነው። እና ፍቅርንም መግለጥ ነው። እና ሻካ እና አባድ መስገድ፣ እንደገና ማገልገል። ጳውሎስ ይህንን ቃል ይጠቀማል በሮሜ 1:25 ላይ በፈጣሪ ፋንታ የተፈጠረውን ስላመለኩና ስላገለገሉ ነው ብሎ ሲናገር ማለት ነው። እሺ፣ አንዳንድ ወሳኝ ምንባቦችን ነው የምናየው። ቅድም እንዳልኳችሁ define ለማድረግ ስለሚያስቸግር ባለፈው ሳምንት ስንነጋገር አንድ ነገር ተመልክተናል። አንደኛ ሁለተኛ ጢሞቴዎስ 3 ላይ ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ ይሆናሉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ ካልን በኋላ ምን የሚል ቃል አይተናል? የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። የመጨረሻው ሰዎች ዘመን ምልክት ነው። የአምልኮ መልክ አላቸው፣ form of godliness፣ የአምልኮ መልክ የሚመስል ግን ያልሆነ፣ ኃይሉን ግን ክደዋል ሲል አምልኮ ምን አለው ማለት ነው? ኃይል አለው። አምልኮ ውስጥ፣ real worship ውስጥ ኃይል አለ። የሚፈውስ ኃይል አለ። የሚቀድስ ኃይል አለ። የሚያንጽ ኃይል አለ። ሃሌሉያ። መንፈሳዊ አቅምን የሚያበረታ ኃይል አለ። ምክንያቱም ማምለክ ማለት ከቅዱስ አምላክ ጋር የሚደረግ ተራክቦ ነው፣ interaction ነው። ከእሱ ጋር ተገናኝተን ባለንበት ሁኔታ አንመለስም። ሁል ጊዜ መለወጥ አለ። ሃሌሉያ። ጌታ የተባረከ ይሁን። ሐዋርያው ጳውሎስ የብሉይ ኪዳንን አምልኮ ከአዲስ ኪዳን አምልኮ ጋር የሚያነጻጽርበት ቦታ ላይ ልክ እንደ ዕብራውያኑ ጸሐፊ ያነጻጽራል። ሁለተኛ ቆሮንቶስ 3 ላይ እና ሙሴ ከተራራው በሚወርድበት ጊዜ ፊቱ ምን ያደርግ ነበር? ያንጸባርቅ ነበር እና ከእግዚአብሔር ጋር ስለቆየ የእስራኤል ልጆች ፊቱን መመልከት አይችሉም። ፊቱ ላይ ምን ያደርግ ነበር ይላል? መሸፈኛ ያደርግ ነበረ ይልና፣ well መሸፈኛ ባያረግም ሙሴ ከተራራው እየወረደ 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 በሄደ ቁጥር ፊቱ ላይ ያለው glory ምን እያደረገ ነው የሚሄደው? Fade እያደረገ ነው የሚሄደው እና ታች ሲወርድ ሙሴ normal ሰው ነው የሚሄደው። የብሉይ ኪዳን አምልኮ እንደዛ ነው። ከመቅደሱ ከዛ እንትን ከ presence ሆነ ቦታ ላይ ስለሆነ እየተወረደ ሲኬድ ይቀንሳል ይልና እኛ ግን ይላል፣ እኛ ግን ሃሌሉያ በዛ ያንን መልክ እንመስል ዘንድ እሱን እያየን ከአንድ ክብር ወደ ሌላ ክብር ምን እናደርጋለን? እንለወጣለን፣ እንሻገራለን ያለው አገኘው ይደግ ነው ቃሉ። ምን እናደርጋለን ነው የሚለው? እንለወጣለን። ከአንድ ክብር ወደ ሌላ ክብር ምን እናደርጋለን? እንለወጣለን። ያን መልክ ስናይ እንለወጣለን። ያን መልክ የምናየው በምን ውስጥ ነው? በአምልኮ ውስጥ ነው። አሜን። በመንፈስና በእውነት የሆነውን አምላክ በመንፈስ ስናየው፣ ቅዱስናውን ስናይ እየተለወጥን እየተለወጥን እንሄዳለን ብለናል። እና የአምልኮ መልክ የሚለው ነገር የጀመረው ከመጀመሪያ በቀረበበት ቦታ ነው። መጀመሪያ መስዋዕት ያቀረቡት አቤልና ቃየል ናቸው። ዘፍጥረት 4 ላይ ታገኛላችሁ። መስዋዕት የሚለው ቃልና መስዋዕት የሚለው ድርጊት መጀመሪያ የተጠቀሰው ዘፍጥረት 4 ላይ ነው። እነዚህ የስነ አፈታት አስተማሪዎች፣ የ hermeneutics፣ መጀመሪያ የመጠቀስ ሕግ የሚሉት ነገር አለ። ምን ማለት ነው እሱ? አንድ ቃል መጀመሪያ የተጠቀሰበት ቦታ ወይም አንድ ቃል መጀመሪያ የተጠቀሰበት፣ የተገለጠበት ድርጊትና የተጠቀሰበት ቦታ ያንን ቃል ከዛ በኋላ ሲጠቀስ ለመተርጎም የሚያስችል መርህ ይሰጠናል፣ principle ይሰጠናል፣ ቁልፍ ነገር ይሰጠናል ብለው ይላሉ። መጀመሪያ ሲጠቀስ አንድ ቃል እና መስዋዕት የሚለው ቃልና መስዋዕት የሚለው ድርጊት መጀመሪያ የተጠቀሰው የት ነው ብለናል? ዘፍጥረት 4 ላይ መስዋዕት ያቀረቡት አቤልና ቃየል ናቸው። ሌላውን ዝርዝሩ ውስጥ አንገባም፣ ግን በጣም ጊዜ ለመቆጠብ እናጠባዋለን። እዛ ቦታ ላይ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃይንና ወደ መስዋዕቱ ግን አልተመለከተም የሚል ቃል አለ። አንድ ጥያቄ እንጠይቃለን። ለዛ ጥያቄ ትክክለኛው ምላሽ ካገኘን እግዚአብሔር ስለሚቀበለው ስለሚወደው አምልኮ መሰረታዊ ነገር ጨበጥን ማለት ነው። የምንጠይቀው ጥያቄ ምን የሚል ነው? በጣም ቀላል ጥያቄ ነው። እግዚአብሔር የአቤልን መስዋዕት ተቀብሎ የቃይንን መስዋዕት ያልተቀበለበት ምክንያት ምንድን ነው የሚል ጥያቄ እናነሳለን ማለት ነው። ሰዎች የተለያየ ነገር ይላሉ። የቃየን መስዋዕት ደም የለውም፣ ደም ሳይፈስ ስርየት የለም ስለሚል፣ አቤል ያቀረበው መርጦ በኩራቱን ስለሆነ ነው ይላሉ። Well፣ ይሄም እውነትነት አለው። ግን በተለይ የቃየል ደም ስለሌለው የሚለውን ከአዲስ ኪዳን ወስደን ወደ ኋላ መተርጎም አስቸጋሪ ነው። የዛን ጊዜ ያ doctrine ያ ነገር የለም፣ ምንም የተባለ ነገር የለም። የሚሆነው ዋናው ነገር፣ ዋናው ጥያቄ ምንድን ነው? እግዚአብሔር የአቤልን መስዋዕት የተቀበለው ማንን ስለተቀበለ ነው? አቤልን ስለተቀበለ ነው። አቤልን life style ኡን፣ ህይወቱን ተቀበለ፣ መስዋዕቱን ተቀበለ። የቃይንን መስዋዕት ያልተቀበለው ማንን ስላልተቀበለ ነው? ቃይንን ስላልተቀበለ ነው። ከየት አመጣው ይሄንን ካላችሁ ቃሉ ራሱ ይናገራል። መስተጻምር አለ። እዚህ ቦታ ላይ የምንረሳው መስተጻምር አለ። ወሳኝ መስተጻምር አለ። እግዚአብሔር ወደ አቤል እና አይልም። አስቀድሞ ያየው ማንን ነው? አቤልን ነው። ወደ አቤልና ወደ ምኑ? ወደ መስዋዕቱ ተመለከተ ነው የሚለው። ይሄ በአጋጣሚ ነው እንዳትሉት፣ ወደ ቃየንና ይላል። አሁንም ወደ መስዋዕቱ ግን አልተመለከተም ይላል። ስለዚህ እግዚአብሔር አስቀድሞ የሚያየው ማንን ነው ማለት ነው? መስዋዕት የሚያቀርበውን ሰውዬ ነው የሚያየው። ሰውየውን ያይና ሰውየውን ከተቀበለ ምኑን ይቀበላል? መስዋዕቱን ይቀበላል። ሰውየው መስዋዕቱን ብቻ አቅርቦ ልቡ፣ መንፈሱ፣ ምኑ እዛ ውስጥ ከሌለ፣ ለእሱ የተሰጠ ማንነት ከሌለው መስዋዕቱ disqualified ይሆናል ማለት ነው። እና መጀመሪያ የተጠቀሰበት ቦታ ላይ ነው ይህን የምናየው። ከዚህ የምናወጣው መርሆ ምን የሚል ነው? እግዚአብሔር መስዋዕትን የሚቀበለው መስዋዕት አቅራቢውን ሲቀበል ነው። መስዋዕት አቅራቢውን ካልተቀበለ እግዚአብሔር መስዋዕቱን አይቀበልም እንላለን። ምናልባት መስዋዕት የሚለውን ቃል አገልግሎት በሚለው ብንተካው እግዚአብሔር አገልግሎትን የሚቀበለው አገልጋዩን ሲቀበል ነው። አገልጋዩን ካልተቀበለ እግዚአብሔር አገልግሎቱን አይቀበልም ማለት እንችላለን። እግዚአብሔር አምልኮን የሚቀበለው አምላኪውን ሲቀበል ነው። አምላኪውን ካልተቀበለ አምልኮውን አይቀበልም። እግዚአብሔር ዝማሬን የሚቀበለው ዘማሪውን ሲቀበል ነው። ዘማሪውን ካልተቀበለ ዝማሬውን አይቀበልም። እግዚአብሔር ስብከትን የሚቀበለው ሰባኪውን ሲቀበል ነው። ሰባኪውን ካልተቀበለ ስብከቱን አይቀበልም ልንል እንችላለን። በእርግጥ ስብከት ለሰው ቢሆንም እግዚአብሔር የተቀበለው ስብከት ነው ሌላውንም የሚባርከው። Anyways፣ ይሄ ወሳኝ ነጥብ ነው። አምልኮን በሚመለከት፣ ዝማሬንም በሚመለከት ወይም ደግሞ ክርስቲያናዊ አገልግሎትን በሚመለከት እኛ ከእግዚአብሔር ጋር ከምናደርገው ግንኙነት ነው የሚወጣው አገልግሎታችን። We are not professionals። Accountant ለመሆን የሚያስፈልገው ምን ብቻ ነው? የ accounting ዲግሪ ማግኘት ነው። ስራን በአግባቡ መስራት ነው። በዛ መሰረት ነው የሚከፈላችሁ። ኢንጂነር ለመሆንም እንደዛ ነው። ሰውየው ወደ ቢሮ ከመግባቱ በፊት ስለሚያደርገው ነገር አለቃው ጉዳዩ አይደለም። ተገኝቶ ሰዓቱን በሚገባ መወጣቱ ላይ። ወደ እኛ ስንመጣ ግን ከአገልግሎታችን በፊት ማንነታችን ወሳኝ ነው። አሜን። ጤናማነታችን፣ ከአምላካችን ጋር የሰመረ ህብረት ያለን መሆናችን ወሳኝ ነው። እሱን በመፍራት የምንገዛለት መሆናችን አስፈላጊ ነው።
ይህን ስናገር እግዚአብሔርን የሚያመልኩት perfect የሆኑ ሰዎች፣ እንከን አልባ ሰዎች ወደሚለው ጥግ እንዳትሄዱ። እሱ ሌላ ነገር ነው። እንደዛ አይደለም ያልኩት። ጌታን እየፈሩ የሚኖሩ እንጂ የጽድቅ መንገድ እንደዚህ ሆኖ እያለ ወደዚህ እየሄድን በድፍረት እግዚአብሔርን እናመልካለን እናገለግላለን ማለት አይቻልም፣ አይቻልም፣ አይቻልም። እግዚአብሔር ቸር ነው፣ ልክ ነው፣ መሐሪ ነው፣ እውነት ነው። ጸጋ ሰጥቶናል፣ የሚለውጥ ጸጋ። በአቅማችን አንድ ቀን እንኳን ውለን እናድራለን እንዴ? አንድም ቀን አንችልም። ያቆመን ምኑ ብቻ ነው? ሃሌሉያ! ይሄ ጸጋ ከዓለማዊ ምኞት፣ ከተለያየ ምድራዊ ነገር የሚያወጣ፣ ሃሌሉያ፣ የተባረከውን ተስፋችንን እየጠበቅን እንድንኖር የሚያስተምረን ጸጋ ነው። እና ከቃየን አምልኮ የምንማረው ነገር ይሄ ነው። ዘፋኝን እና ዘማሪንም የሚለየው ነገር ይሄ ነው። ዘፋኝ ምን ብቻ ነው የሚያስፈልገው? ጥሩ ድምፅ ብቻ ነው የሚያስፈልገው። Entertain የማድረግ አቅም የሚያስፈልግ ሙዚቃ መቻሉ ብቻ ነው። መድረክ ላይ በሚያቀርበው performance ብቻ ነው ዘፋኝ የሚገመገመው። እዛ ላይ ባለው performance ነው። ወደ መድረክ ከመውጣቱ በፊት እና ከመድረክ ከወረደ በኋላ ስላለው ነገር nobody cares፣ ማንም አያገባውም። የሚጨበጨብለት የሚሸለመው ምናምን ሰውም ገንዘቡን የሚከፍለው performance ኡን ለማየት ነው። ሰውየው ከዛ በኋላ ስለሆነው ነገር አይመለከተንም። ወደ እኛ ስንመጣ ግን እንደዛ አይደለም። ህይወታችንም መዘመር አለበት። አሜን። እኛም እሱን መፍራት አለብን። ከእሱ ጋር መጣበቅ አለብን። አለበለዚያ ቅድም እዚህ እንዳየነው ነው፣ እግዚአብሔር ከአገልግሎታችን በፊት እኛን ይፈልጋል። ሕያው ግንኙነት ከእሱ ጋር እንድናደርግ ይፈልጋል። እና ይሄ በመላው መጽሐፍ ቅዱስ አለ። ይሄ ቅድም እንዳልኳችሁ cult ኡን ወይም ደግሞ ritual ኡን ብቻ አይደለም የሚፈልገው፣ እኛንም ደግሞ ethics ኡንም ይፈልጋል፣ ኑሯችንንም ይፈልጋል ማለት ነው። አስገራሚ የሆነ ጥቅስ አለ አንደኛ ሳሙኤል 15:17 ላይ ዳዊት አይደለም፣ አዎ፣ አንደኛ ሳሙኤል 15:17 ላይ ሳሙኤል ሳኦልን ምንድን ነው የሚለው? ላንተ መስዋዕት ላቀርብ ብዬ ነው እኮ ትእዛዝህን የጣስኩት፣ በጎቹን የወሰድኩት ሲለው፣ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። እነሆ እግዚአብሔር ድምፁን በሚሰሙ ሰዎች የሚደሰተውን ያህል መስዋዕት በሚያቀርቡ ሰዎች የሚደሰት ይመስልሃልን? ብሎ ይለዋል። እና አንደኛ ሳሙኤል 15:17 ላይ ነው ያለው። እና እግዚአብሔር እንድንሰማው ከመስዋዕት ይልቅ መታዘዝን እሱን ማወቅን እግዚአብሔር ይፈልጋል። መዝሙረ ዳዊትም ላይ የኃጥአን መስዋዕት በእግዚአብሔር ዘንድ አስጸያፊ ነው ይላል። እንደገና እግዚአብሔር ከመስዋዕት ይልቅ ጽድቅንና ቅን ነገር ማድረግን ይወዳል ይላል ምሳሌ 21:23 ላይ። መክብብ 5:1 ላይ ደግሞ ወደ እግዚአብሔር ቤት በገባህ ጊዜ እግርህን ጠብቅ፣ ለመስማት መቅረብ ከሰነፎች መስዋዕት ይበልጣልና። ለመስማት መቅረብ። ምክንያቱም እግዚአብሔር የሚቀበለውን አምልኮ የምናቀርብለት ምን ስናደርግ ነው? ስንሰማ ነው። ስንሰማ ነው። ከእግዚአብሔር ስንሰማ፣ ከቃሉ ስንሰማ የሚገባውን እናቀርብለታለን። አለዛ እናንተ ለማታውቁት ትሰግዳላችሁ እንዳይሆን በእውቀት የሆነ አምልኮ እናመልክ ዘንድ እግዚአብሔር እንድናቀው ይፈልጋል። እግዚአብሔር የተመሰገነ ይሁን። ኢሳይያስ ላይ የመስዋዕታችሁ ብዛት ለእኔ ምን ያደርግልኛል? ኢሳይያስ 10 ከ10 እስከ 20 እቤታችሁ አንብቡ። ጊዜ ለመቆጠብ እሮጣለሁ እኔ። ምን ያደርግልኛል የመስዋዕታችሁ ብዛት? ይሄን ጠግቤያለሁ። በጎ አድርጉ፣ ቸርነት አድርጉ፣ ለድሆች ለመበለቶች ቁሙላቸው ብሎ practical እንዲሆን መስዋዕት ብቻ አይደለም። በዕለተ ሰንበት በምታደርጉት ነገር ብቻ ተደስታችሁ አትኑሩ። ስትወጡ ቸርነት አድርጉ፣ justice ይኑር፣ ለተገፉ፣ ለተጨቆኑ፣ ለመበለቶች፣ ለሕፃናት ቅድም ሲነገር እንደነበረው ቁሙላቸው ብሎ ቃሉ ይናገራል። ብዙ ጊዜ እግዚአብሔር እንደዛ ነው የሚለው። ኤርምያስ 7ን ቤታችሁ አንብቡ። በጣም ያስገርማል። ኤርምያስ የእግዚአብሔር ቤተ መቅደስ፣ የእግዚአብሔር ቤተ መቅደስ እያላችሁ በከንቱ አትታበዩ። እስራኤላውያን ቤተ መቅደሱን እንደ አምላክ ስለሚቆጥሩት፣ አምልኮ ከቤተ መቅደስ ውጪ ስለማያስቡ በጣም እንትን ስለሆነ አትታበዩ፣ ቤተ መቅደስ ኑሯችሁን፣ መንገዳችሁን አሳምሩ ብሎ challenge ያደርጋቸዋል ማለት ነው። ሆሴዕ 6:6 ላይ ከመስዋዕት ይልቅ ምሕረትን ከሚቃጠል መስዋዕት ይልቅ እግዚአብሔርን ማወቅን እወዳለሁና ይላል።
አሞጽ 5:21 ላይ ደግሞ የዝማሬህን ጩኸት ከኔ ዘንድ አርቅ፣ የመሰንቆህን ዜማ አላደምጥም፣ ጽድቅ እንደማይደርቅ ፈሳሽ ይፍሰስ። ጽድቅን አድርግ፣ justice ን አድርግ፣ ዝማሬ ብቻ አትሁን፣ እንደዛ ነገር ብቻ አታድርግ፣ በተግባር ይገለጥ ብሎ ይላል። ሚክያስ 6:6 ላይ እሱን ባነብ ደስ ይለኛል። ትንቢተ ሚክያስ ላይ ያለው በጣም ነው የሚያስገርመው። እሱ ትንቢተ ሚክያስ ምዕራፍ 6 እሱን ባነበው ደስ ይለኛል። እንደዚህ ይላል። በጥያቄ ነው የሚቀርበው። ጥያቄ መልስ ስጡኝ እያለ አይደለም የሚጠይቀንና ይሄ rhetorical question ይባላል። መልሱ የታወቀ እናንተ እንድትመልሱት ነው። ነገሩን ለማጠንከር ነው በጥያቄ የሚያቀርበው ነገሩን እንጂ ለመጠየቅ ብሎ አይደለም። እና ምን ይላል? ምን ይዤ ወደ እግዚአብሔር ፊት ልምጣና በልዑል አምላክ ፊት ልስገድ ብሎ ይጠይቃል። ከዛ ራሱ መልስ ይሰጣል። የሚቃጠለውን መስዋዕትና የአንዱን ዓመት ጥጃ ይዤ በፊቱ ልምጣን? ምን እንድትሉ ነው የሚጠብቅባችሁ? No አይደለም እንድትሉ ነው። እናንተን እንትን እያደረገ ነው እኮ፣ እያሳተፋችሁ ነው ያለው ጸሐፊው። እና መልሱ የታወቀ ነው፣ ይታወቃል ምላሹ ማለት ነው። አገላለጥ ነው እንጂ አሰች ጥያቄ አይደለም የሚያቀርበው። የሚቃጠለውን መስዋዕትና የአንዱን ዓመት ጥጃ ይዤ በፊቱ ልምጣን? No አይደለም እንድትሉት ነው የሚፈልገው። እግዚአብሔርስ በሺህ አውራ በጎች ወይስ በእልፍ የዘይት ፈሳሾች ደስ ይለዋልን? መልሱ ምንድን ነው? አይለውም እንድትሉ ነው የሚጠብቀው። እናንተ እንድትመልሱ ነው የሚጠብቀው። ወይስ የበኩር ልጄን ስለ በደሌ የሆዴንም ፍሬ ስለ ነፍሴ ኃጢአት እሰጣለሁን? No፣ ይሄማ በጣም በጣም የአሕዛብ አምልኮ ነው። ይሄ በጭራሽ በስመ አብ ወልድ እንድትሉ ሳይጠብቅባችሁ አይቀርም እዚህ ጋር። ከዛ መልሱን ይሰጣቸዋል። ቁጥር 8 ላይ ሰው ሆይ መልካሙን ነግሮሃል። እግዚአብሔርም ካንተ ዘንድ የሚሻው ምንድን ነው? ፍርድን ታደርግ ዘንድ ምሕረትንም ትወድ ዘንድ ከአምላክህም ጋር በትሕትና ትሄድ ዘንድ አይደለምን? መልሱ አዎ፣ emphatic አዎ፣ አዎ፣ ልክ ነው። ይህንን ነው የምፈልገው። ፍርድን ታደርግ ዘንድ justice፣ ምሕረትን mercy ትወድ ዘንድ ከአምላክህ ጋር በትሕትና ትሄድ ዘንድ አይደለምን? አዎ። አምልኮ እንዲህ መንገድ ይገለጣል። እና ሚልኪያስ ላይም በመሰዊያዬ ላይ እሳትን በከንቱ እንዳታቃጥሉ ብሎ ይናገራል። አንድ ቦብ ሶርጅ የሚባል ጸሐፊ አለ። እኔ የእሱን መጽሐፍ ወደ አማርኛ መልሻለሁ። አምልኮ ምንነቱ እንዴትነቱና ለምንነቱ ምናምን ብዬ። እና እሱ የሚናገረው ነገር አለ። የአምልኮ ውሃ ልክ ይላል። ምንድን ነው? በቃ አምልኮ ለመኖሩ እርግጠኛ የምትሆኑበት ጊዜ መቼ ነው? አንድ ሰው በቃ ይሄማ እያመለከ ነው የምትሉት ስሎ የአምልኮ ውሃ ልኩ ምንድን ነው በሚለው የሚናገረው ነገር አለ። የአምልኮ ውሃ ልኩ ይላል እሱ ቦብ ሶርጅ ሲናገር፣ በዙሪያችን ያሉ ነገሮች ሁሉ፣ የምናልፍባቸው ነገሮች ሁሉ እግዚአብሔር አይወድህም፣ እግዚአብሔር ትቶሃል፣ የታለ እግዚአብሔር ምን አደረገልህ ሲሉ እግዚአብሔር አልተወኝም፣ እግዚአብሔር ቸር ነው፣ እግዚአብሔር ጻድቅ ነው፣ አሁንም እገዛለታለሁ፣ ቢገድለኝም እንኳን እርሱን ያ የአምልኮ ውሃ ልክ ነው። ሃሌሉያ! ውሃ ልክ ነው። Bottom line አምልኮ በቃ አለ የሚባለው ነገር አልጋ በአልጋ ሲሆን እኮ ማንም ያመሰግናል። ሁሉ ሲሳካ እኮ ማንም ያመሰግናል። ነገር ግን ማመስገን በማንችልበት ሁኔታ ውስጥ ስንገባ፣ ሰማይ ነሐስ ምድር ብረት ሲሆን ግራ ሲገባን፣ የዛን ጊዜ በእግዚአብሔር ትልቅነት ላይ ልባችን አድርገን እሱ ጻድቅ ነው፣ አሜን፣ እሱ ቸር ነው፣ እሱ ሁሉን ቻይ ነው። እሱ በሚያደርገው ነገር ስለተወኝ አይደለም፣ ስለጣለኝ አይደለም። አዎ አልገባኝም፣ ለምን በዚህ መንገድ እንደማልፍ አልገባኝም። እግዚአብሔር ግን ቅዱስ ነው፣ የሚሳሳት አምላክ አይደለም። አሜን ብለን ጨክነን ስንቆም ማለት ነው። ቅድም መጀመሪያ ስለመጠቀስ ሕግ ነግሬያችኋለሁ። ሻካ የሚለው ቃል፣ መስገድ የሚለው ቃል መጀመሪያ የተጠቀሰው በዘፍጥረት 22 ላይ ነው። አብርሃም ልጁን ሊሰዋ ሲሄድ ለሎሌዎቹ ምን አላቸው? እኔና ልጄ ወደዛ ሄደን እንሰግዳለን፣ ወደ እናንተም እንመለሳለን፣ ጠብቁን ብሎ ያለ ጊዜ ነው። መጀመሪያ የተጠቀሰበት ቦታ ቅድም ልብ በሉ። ስለዚህ አንድ ቃል መጀመሪያ የተጠቀሰበት ቦታ በደንብ ሊጤን ይገባዋል ማለት ነው። በምን ሁኔታ ላይ ነው አብርሃም ሄጄ ሰግዳለሁ ያለው? በደስታ መንፈስ ሆኖ ይመስላችኋል? ነው እንዴ?
አይደለም። የሚወደውን ልጁን እግዚአብሔር ራሱ እኮ መስክሮለታል። የምትወደውን አንዱን ልጅህን ይስሐቅን እሱን ይዘህ ሰዋልኝ ብሎ ፍርጥ አድርጎ ነው እግዚአብሔር የተናገረው። የምትወደውን እሱን ብሎ። ስለዚህ የሚወደውን ልጁን ሰቀቀኑን፣ ናፍቆቱን በሱ ፋንታ 1000 ጊዜ ቢሞት አብርሃም ደስተኛ ነው በይስሐቅ ፋንታ። ነገር ግን እግዚአብሔር እሱን ነው ሰዋልኝ ያለው። ስለዚህ emotionally ደስተኛ ይመስላችኋል አብርሃም በዛን ጊዜ? አይደለም። ስሜት እኮ አለው፣ ብረት እኮ አይደለም። ምንም የሆነ ድሮ እኛ ቤት ሄርሞን እና እህቶቿ ወንድሞቸው በግ ምናምን ተገዝቶ 2 ቀን ካደረ እንሞታለን እንጂ አይታረድም። እንሞታለን። እነሱን በሆነ ነገር እንትን ማድረግ አለብን። ዶሮ አያሳርዱም ነበር። እና ያንን ይስሐቅን ሲወስደው ልክ አንድ በግ እንደሚወሰድ ምናምን እንትን እያደረገ ይመስላችኋል? አይደለም። ያን ምሽት እንዴት አሳለፈ? ያን ምሽት እግዚአብሔር በማለዳ ሌሊት ተነሳ ነው የሚለው። ሌሊቱ እንዴት ነጋለት? አብርሃም አንግቶ ይሆን? ቁጭ ብሎ ነው ምናምን ተኝቶ ይሆን ያደረው? የዛን ቀን በሲቃ ውስጥ ነው። ምክንያቱም ከነዚህም ነገሮች በኋላ እግዚአብሔር አብርሃምን ምን አደረገው ነው የሚለው? ፈተነው። Test አደረገው፣ ፈተነው። አሁንም እኔን ነው የምታመልከው ሰጪውን ወይስ ለውጥ ሆኗል? በእኔ ፋንታ ስጦታውን እያመለክ ነው። Test ፈተነው። ከባድ ፈተና ነው። ከባድ ፈተና ነው። Temptation አይደለም፣ ጠላት ነው tempt የሚያደርገው፣ test ነው ያደረገው፣ ፈተነው። እና እዛ ቦታ ላይ ነው ይሄ አምልኮ የሚለው ቃል የጠቀሰው። እና እኔና ልጄ ወደዛ ሄደን ሰግደን እንመለሳለን ሲል ከነ ጥያቄው፣ ግራ ከመጋባቱ ጋር፣ ከነ ሐዘኑ፣ ከድንጋጤው ጋር፣ ከ confusion ኑ ጋር፣ ከነዚህ ሁሉ ጋር ነው ሊሰግድ ሊታዘዝ አብርሃም የወጣ። እኔና ልጄ ወደዛ ሄደን እንሰግዳለን። ምን ይዞ ነበር በእጁ? ቢላ ይዞ ነበር። እንደገናስ እሳት ይዞ ነበር። የሚወደውን ነገር ሊሰዋ። ይስሐቅን ምኑን አሸክሞታል? እንጨቱን አሸክሞታል። እና ሄደ አብርሃም። ምንም ማስመሰል የለበትም አምልኮ ውስጥ ሄደ። ይህንን ልጅ የሰጠኸኝ አንተው ነህ፣ የኔ አቅም አይደለም። Biologically ልጅ ከምወልድበት ደረጃ አልፌያለሁ። እኔም ሚስቴም። ይሄ is a miracle baby፣ አንተ ነህ ምንጩ። አንተ ከጠየክ ይገባሃል። እኛ እንዲህ አይነት ድምፅ የምንሰማ በኢየሱስ ስም ይሄ የሰይጣን ድምፅ ነው፣ እግዚአብሔር ይገስጽህ። ደግሞ ሰው ይሰዋል እንደ እግዚአብሔር እንዲህ አይነት ጥያቄ ምናምን እንል ነበር። አብርሃም ምንም ችግር የለውም፣ ገብቶታል። እግዚአብሔርን ድምፅ ያውቃል። ቢላዋውን አነሳ ልጁ ላይ ሊያሳርፍ። አንዳንድ ጸሐፊዎች comment ሲያደርጉ አብርሃም ቢላዋውን ሊያሳርፍ ቶሎ ቀንጥሶት ሊገላገል ስለፈጠነ ምናልባት ጥያቄ የለውም፣ አብርሃም አብርሃም የሚለው የእግዚአብሔር ድምፅ ጉልበት ቢላዋውን ከእጁ ሳያስጥለው አልቀረም ይላሉ። አልተጻፈም፣ አልተጻፈም። ግን አብርሃም ሊታዘዝ በቃ promptly ሊታዘዝ ነው። የሚቆይበትም ሁኔታ አይደለም። ቶሎ ሰውቶ የሚወደውን ልጁን ሊገላገል መከራውን ሊቀበል ዝግጁ ነበር። እግዚአብሔር አብርሃም አለው። Somehow እግዚአብሔር ራሱ የተደነቀ ይመስላል። እዛ ቦታ ላይ ስትመለከቱ ይህን አንድ ነገር አድርገሃል፣ ለአንድ ልጅህን ለእኔ አልከለከልክምና በእውነት እየባረኩ ባርክሃለሁ፣ በእውነት እያበዛሁ አበዛሃለሁ። Grammar ኡ ሁሉ የእግዚአብሔርን በረከት መግለጥ አልቻለም። እያበዛሁ አበዛሃለሁ grammatically ልክ ነው እንዴ? እየባረኩ ባርክሃለሁ ስታስቡ at least በእኛ ቋንቋ ልክ አይደለም፣ በዕብራይስጥ ልክ ሊሆን ይችላል። አብርሃምን እግዚአብሔር ተደነቀ። Well፣ አምላክ ነው፣ ያውቃል ሁሉን ነገር። በእኛ በሚገባን ቋንቋ ነው የተገለጠው። ይሄንን አንድ ነገር አድርገሃልና ብሎ እንዳለው ታያላችሁ። እና አምልኮ አንዳንድ ጊዜ የምንወደው ነገር ላይ ካራ ማንሳትን ይጠይቃል። አንዳንዴ በማይመች ሁኔታ ውስጥ ሆኖ መስገድን ይጠይቃል። ኢዮብን ውሰዱት። የኢዮብን ነገር ታውቃላችሁ። ይሄ ተረት አይደለም እኮ፣ እውነት ነው የሆነው። ልጆቹ፣ ንብረቱ፣ ሁሉ ነገር በአንድ ጊዜ ወደመ። ኢዮብ መጎናጸፊያው ምን አደረገ ይላል? ቀደደ። በእግዚአብሔር ፊት በግንባሩ ተደፋ፣ ሰገደ።
እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። አውቃለሁ ይሄ ታሪክና እንትን የማያስደስታቸው ሰዎች እንዳሉ አውቃለሁ። ቃሉንም explain away ለማድረግ የሚሞክሩ፣ እግዚአብሔር አይደለም እኮ የከለከለው፣ ምንድን ነው እሱ ባለማመኑ ነው የመጣበት ምናምን ብለው የሚናገሩ ሰዎች አሉ። ምክንያቱም መከራ መጽሐፍ ቅዱስ መጻፍ የለበትም፣ we are not meant to experience፣ በዛ ውስጥ እንድናልፍ እግዚአብሔር አልፈቀደም ምናምን የሚል ትምህርት ስላለ ይህንን እንትን ይላሉ። እና ነገሩ ግን እንደዛ አይደለም። እንዲያውም ብዙዎች የሚሉት የኢዮብ መጽሐፍ ከሌሎቹ መጽሐፍት ሁሉ መጀመሪያ የተጻፈው የማን መጽሐፍ ነው? የኢዮብ መጽሐፍ ነው። በጣም ጥንታዊ ታሪክ ነው የሚናገረው። የኢዮብ መጽሐፍ ነው ነው የሚባለው። መጀመሪያ የተጻፈው መጀመሪያ ለምንድን ነው እሱ? አምልኮ ሰገደ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን። ራሳችሁን በኢዮብ ውስጥ አስገቡና ተመልከቱት። ንብረታችሁ በአንድ ቀን ወድሞ፣ የምትወዷቸው ልጆቻችሁ ጠፍተው እንደዚህ ማለት ቀላል ነገር አይደለም። ይሄ ውሃ ልኩ ነው። በዚህ ቦታ ላይ በቃ ኢዮብ ይሄን ሲያደርግ ደስ ብሎት አይደለም። ደስ አላለውም። አንዴ እንደዛ አይባልም እንዴ! እንዴት ደስ ሊለው ይችላል? ስሜቱን የማዘን የህመም ስሜት የፈጠረ እግዚአብሔር አይደለም እንዴ? Artificial ሊሆን አይችልም። ሮቦት አይደለም እኮ፣ ሰው ነው። ስለዚህ ሲሰግድ በቃ ይገባዋል ብሎ ነው የሰገደው። እያዘነም በቃ አንተ ልክ ነህ ብሎ ነው የሰገደው። ኋላ ሚስቱም ስትናገረው እንደ ሰነፍ ሴቶች ተናገረች፣ ከእግዚአብሔር እጅ መልካሙን ተቀበልን ክፉንስ አንቀበልምን ብሎ አላለም? ብሏል። እና አብርሃም ማን ነው ኢዮብ ይሄን ተቀብሎት ነበር። ኋላ ኃይለኛ ነገር እንዲናገር ማን እንደገፋፋው ታውቃላችሁ? ማን የገፋፋው? ጓደኞቹ ናቸው። ኃጢአት ሰርተህ ነው ይሄ የመጣብህ። እግዚአብሔር ለኃጢአተኞች ነው እንጂ ይህንን አያደርግም። ሰራተኞችን አስጨንቀሃል፣ ግፍ ሰርተሃል፣ ጻድቅ መቼ እንዲህ ሲደርስበት አየህ ብለው፣ ክፉ ነገር የሚደርሰው ለክፉ ሰዎች፣ ጻድቃን በጎ ነገር ብቻ ይሆንላቸዋል የሚል የተንሻፈፈ ቴዎሎጂ አምጥተው ጭንቅላቱን አዞሩት። ከዛ በኋላ ነው ምን ነው በእኔና በእግዚአብሔር መካከል ዳኛ በኖረ እንዲህ ያደረጉት እነሱ ናቸው። እስከ መጨረሻ በተፈተንክ ኖሮ አሉት። ከዚህ በላይ ምን ይፈተን ይሄ ሰውዬ? በጣም የሚገርም ነው። እና እግዚአብሔር አመሰገናቸው እንዴ? አላመሰገናቸውም። እንደ ባሪያዬ እንደ ኢዮብ ስለ እኔ ቅን ነገር አልተናገራችሁም አላቸው። እነሱ መክረው ልባቸው ወልቋል። አልተናገራችሁም አላቸው። ምክሩ ለኢዮብ ችግሩ ምን መሰላችሁ? ምክሩ እኮ ጥሩ ነው። አሁንም ከእግዚአብሔር ጋር ተስማማ፣ ሰላምም ይኖርህ፣ በጣም ጥሩ ነው። ሰማያት እንኳን በፊቱ ንጹሐን አይደሉም፣ መላእክቱን ስንፍና ይከሳቸዋል። እውነት እኮ ነው። It doesn't apply to Job's condition ማለት ነው። ኢዮብ የተፈተነው ከኃጢአቱ የተነሳ አይደለም፣ እኛ ታሪኩን ስለምናውቅ ነው። እና the wrong medicine to the wrong problem ማለት ነው። እናንተ የማትጠቅሙ ባለመድኃኒቶች ናችሁ ያላቸው ለዚህ ነው። የንግግራቸው የነጠረ እኮ ነው። በጣም ጥሩ ንግግር ነው የሚናገሩት። Conclusion ኣቸው ልክ አይደለም። በተለይ ጻድቃን እና በጎ የሚያደርጉ ነገር ሰዎች ሁሉ rewarded ይሆናሉ፣ እዚህም ሁሉን ነገር ይቀበላሉ የሚለው ነገርና ክፉ ሰዎች ብቻ ናቸው መከራ የሚደርስባቸው የሚለው ነገር ልክ አይደለም። እሱ በድሮም ዘመን መከራ አለ፣ አሁንም የምናውቀው ነገር ነው እና እሱ fallacy ነው፣ ልክ አይደለም። ግን በየመሃሉ የሚናገሩት ነገር የኢዮብ ወዳጆች በጣም አሪፍ ነገር ነው፣ ለእኛ ጥሩ ነው ምክራቸው ምናምናቸው። ኢዮብ ላለበት ችግር ግን መልሱ አይደለም። ከተሳሳተ መነሻ ነው የተነሱት። ኃጢአት ሰርተሃል፣ ለዚህ ነው የደረሰብህ የሚል ነው። እኛ ደግሞ መጽሐፉ ይነግረን እሱን አይደለም። Anyways፣ ቦብ ሶርጅ የአምልኮ ውሃ ልኩ በእንዲህ አይነት አጣብቅኝ ውስጥ ስንሆን እውነተኛ አምላኪ መሆናችን የሚገለጠው። ሁሉ አልጋ በአልጋ ላይ ሆኖ የደሞዝ ጭማሪ ምናምን አግኝተን፣ ቤት ደርሶን ወይም ሰርተን፣ ዲቪ ወጥቶልን፣ whatever ምናምን ምናምን እንደዚህ ሲሆን ማመስገን ምንም አስቸጋሪ አይደለም። ተቀብሎ ማመስገን አስቸጋሪ አይደለም። ማመስገን በማይቻልበት ሁኔታ ውስጥ አዲስ ኪዳን ውስጥ ትዝ ይላችኋል። በጣም typical የሆነ ምሳሌ አለ። ሰው ማመስገን በማይችልበት ሁኔታ ውስጥ ያመሰገኑ ጀግኖች አሉ። ጳውሎስና ሲላስ ናቸው። በጭራሽ ማመስገን አይቻልም። እጃቸው ተጠፍሮ፣ ከግንድ ጋር ተጠርቆ፣ በበትር ተቀጥቅጠው፣ በሞትና በሕይወት መካከል ሆነው በመንፈቀ ሌሊት እግዚአብሔርን ምን ማድረግ ጀመሩ? ማመስገን ጀመሩ። ሲያመሰግኑ ከነ ህመማቸው ነው ማመስገን የጀመሩት። ከነ pain ውስጥ ሆኖ ነው ለእግዚአብሔርማ የምስጋና መስዋዕት እናቀርባለን ብሎ ያቀረቡት። ህመሙ እየለቀቃቸው እየለቀቃቸው ሄደው መቼ ነው? ምስጋና ከጀመሩ በኋላ ክፍሉ በራ፣ ቤቱ ተለወጠ፣ አዲስ ነገር ሆነ። እግዚአብሔርን በመከራ ውስጥ፣ በጥያቄ ውስጥ ማምለክ የአምልኮ ውሃ ልኩ ነው። የአምልኮ ውሃ ልኩ ነው፣ ቦብ ሶርጅ እንደሚናገረው። እሺ፣ አንድ ጊዜ አንድ ነገር ሰማሁ። አጠቃልላለሁ። አሁን እንደ በቀደሙ ላላቆያችሁ። ስለ አምልኮ በምንነጋገርበት ጊዜ ቀደም ባለው ዓመት፣ ከ21 ዓመት በፊት የሆነ ነገር ነው የምነግራችሁ። እኔ እግዚአብሔር ለአገልግሎት እንድወጣ ሲናገረኝ ምንድን ነው ጌታ ሆይ የማረገው ሲል ከአምልኮ ጋር የተያያዘ ነገር ነው ውስጤ ያስቀመጠው። ስለ አምልኮ እንዳስተምር፣ ስለ አምልኮ እንዳጠና፣ ስለ አምልኮ እንድጽፍ፣ እንዲህ አይነት ጥሪ ሊያስገርማችሁ ይችላል። ከ21 ዓመት በፊት። እና በዛን ጊዜ ትላልቅ የቤተ ክርስቲያን መሪዎችን፣ ትላልቅ ሰዎችን፣ በሁሉም denomination ያሉትን አነጋገርኩ። እንዲህ አይነት ነገር ውስጤ እየመጣ ነውና እንደው ለዚህ እንትን ስለው አልገባቸውም። ምክንያቱም normally ሰው ሙሉ ጊዜ የሚሰጠው ወደ church ሄዶ ወይ ወንጌላዊ ለመሆን ወይ ፓስተር ለመሆን ወይ የሆነ ነገር ለመሆን ያደርጋል። እኔ የምላቸው እንዲህ እንዲህ ነው፣ እኔ ያለው ነገር ይሄ ነው የሚታየኝ፣ ሊፈርስ የደረሰ የአምልኮ መሰዊያ ነው እና እሱን የምጠግን ውስጤ እግዚአብሔር ያስቀምጠው ያንን ነው። As if እኔ ወጥቼ የሆነ መሰዊያ እንዳይፈርስ እንደምደግፍ ነበር ይሰማኝ የነበረው። ጥሪው urgency ው በውስጤ የነበረው እንደዛ ነበር እና አልገባኝም። እንዲህ ስለ አምልኮ ብዙ ሰፊ ነገር እውቀትም የለኝም። ውስጤ ግን ምንድን ነው የማደርገው ወጥቼ ስለው ጌታን በቃ ይሄን ነው ታደርገው። በዛን ጊዜ ክርስቲያናዊ NGO ውስጥ ነበር የምሰራው፣ መንፈሳዊ ዘርፍ ውስጥ ነበር የምሰራው እና ብዙ ሰዎች አልገባቸውም። ይሄ መንፈሳዊ ስራ አለ የምትሰራው፣ ስንት ነገር እዚህ ትልቅ ስራ ነው የምትሰራው፣ ምንድን ነው ብለዋል። እኔ ግን ጌታ በሚገባኝ ነገር ነው የተናገረኝ እና ሳማክራቸው አንድ ትልቅ የእግዚአብሔር ሰው እንደዚህ አሉ። አንድ ሁለት ሶስቴ እኮ ብትሰብከው በቃ ያልቃል ይሄ አሉ። ሁለት ሶስት ጊዜ ስበከው በቃ ትጨርሰዋለህ አሉኝ። እና ማለት ይሄን ጊዜ የሚያሰጥ ነገር አይደለም። እውነታቸውን ነው። እኔም በጣም ውስጤ እንትን ከበደ እንጂ ሳስበው የዛን ጊዜ ስለ አምልኮ እንዴት እንትን ሰፊ ነገር አልነበረኝም በወቅቱ። ከዛ በኋላ ሌላው ሰው እንዲሁ እየተነጋገር አምልኮ እኮ አሉኝ፣ በኢትዮጵያ ቤተክርስቲያን እኮ አምልኮ ሞልቷል፣ የጠፋው ቅድስና ነው አሉኝ እሳቸው። አምልኮ ምን ሆኗል? ሞልቷል። አምልኮ ሞልቷል የሚለው ቃል ራሱ እኔ አይ አምልኮ ሞልቷል እንላለን ወይ? አምልኮማ ካለ ምን መኖር አለበት? ቅድስና መኖር አለበት። አምልኮ ሳይሆን የሞላው ዝማሬ፣ ሙዚቃ፣ whatever እነዚህ ነገሮች ሞልቶ ይሆናል። አምልኮ ግን እሱ ብቻ አይደለም ብዬ የዛን ጊዜም የገባኝን ያህል ለመናገር ሞከርኩ። ከዛ ወዲህ አስብ ነበረ። አምልኮ ሞልቷል፣ ቅድስና ጠፍቷል የሚለው ነገር ልክ የማይሆነው ለምንድን ነው? ማምለክ ማለት ዋነኛው የመቀደስ መንገድ ነው። አሜን። ማምለክ ወደ ማ መጠጋት ነው? ወደ እግዚአብሔር። እግዚአብሔር ስሙ ከመጠራቱ በፊት ሶስት ጊዜ የሚቀድም ቅጽል አለ። ምን የሚል ቅጽል? ቅዱስ የሚል። ቅዱስ፣ ቅዱስ፣ ቅዱስ እግዚአብሔር። ቅዱስ የሚለውን ቃል በዚህ ምድር በሙላት አይገባንም እና ወደዚህ አምላክ መጠጋት ነው። ወደዚህ ቅዱስ አምላክ መጠጋት ማለት እንግዲያውስ ምን መሆን ማለት ነው? መቀደስ ነው። ወደ እሱ በተጠጋን ቁጥር ምን እየሆንን ነው የምንሄደው? እየተቀደስን እየተቀደስን፣ እሱ የማይከብርበት ነገር ከውስጣችን እየጣልን፣ እሱን በመሰልን ቁጥር እሱ የሚወደውን እየወደድን፣ እሱ የጠላውን እየጠላን ነው የምንሄደው እና እውነተኛ አምልኮ የመቀደስ መንገድ ነው። አምልኳችን ወደ ቅድስና የማይወስደን ከሆነ እያመለክን አይደለንም። ቆም ብለን ምንድን ነው የምናደርገው ማለት አለብን። ምክንያቱም አምልኮና ቅድስና አይነጣጠሉም። የምናመልከው አምላክ ቅዱስ ነው። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ በሙሴ ያለ፣ ኋላ በጴጥሮስ ላይ ደግሞ ከ2000 ዓመት ከ3000 ዓመት በኋላ የጠራችሁ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ምን ሁኑ?
ቅዱሳን ሁኑ ስለሚል ማለት ነው። እና አምልኮ የመቀደስ መንገድ ነው። መዝሙረ ዳዊት የሚጀምረው እግዚአብሔርን በማመስገን አይደለም። ማንን በማመስገን ነው? አትነግሩኝም? ሰውን ነው የሚያመሰግነው። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል እያለ ሲናገር የተመሰገኑ ሰዎች ያመሰግኑሃል ማለት ነው። የሚጀምረው የሚገርም ነው። መዝሙረ ዳዊት ሰውን እያመሰገነ ይጀምራል። ምስጉኖች እግዚአብሔርን ሊያመሰግኑት ይገባል የሚል አንድምታ ያለው ይመስላል። ሐዋርያው ያዕቆብ ንጹሕ አምልኮ ምን እንደሆነ ያዕቆብ 1:26 እና 27 ላይ ይናገራል። እሱን ዝርዝር ውስጥ አልገባም። ንጹሕና እግዚአብሔርን ደስ የሚያሰኝ አምልኮ ይህ ነው፣ ወላጆች የሌላቸውን ልጆች እና ባልቴቶችን በመከራቸው መጠየቅ፣ በዓለም ከሚገኝ እድፍ ሰውነትን መጠበቅ ብሎ ንጹሕ አምልኮ ብሎ ይለዋል። በጎ የማድረግ አምልኮ ልትሉ ትችላላችሁ። ዕብራውያን 13:16 ላይ ደግሞ የምስጋናን መስዋዕት ዘውትር ለእግዚአብሔር አቅርቡ ካለ በኋላ ነገር ግን መልካም ማድረግን ለሌሎች ማካፈልን አትርሱ፣ እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋልና ብሎ ይሄ ምስጋናችን በዝማሬ በከንፈር ፍሬ ብቻ አይቅር፣ እግዚአብሔርን ደግሞ በበጎ ነገር እናምልክ ብሎ ይላል። አምልኮ በኑሮ በሕይወት ዘዬ የሚገለጥ አምልኮ አለ። ቅድም እንዳልኳችሁ የምታደርጉትን ሁሉ ለማ ክብር? ለእግዚአብሔር ክብር አድርጉት፣ ለጌታ እንደምትሰሩ አድርጋችሁ ስሩት የሚለው ነገር ኑሯችን ሁሉ አምልኮ እንዲሆን የህይወት ዘዬ አምልኮ ይባላል። Lifestyle worship ይሉታል። የግል አምልኮም የሚባል ነገር አለ። የግል አምልኮ ደግሞ የተወሰነ ሰዓትና የተወሰነ ቦታ መድበን በጌታ ፊት የምንሆንበት ጊዜ ማለት ነው። ለመጸለይ፣ ለማመስገን፣ ለመማለድ፣ ለማምለክ፣ ለመዘመር፣ ከሱ ጋር ለመሆን፣ ቃሉን ለማሰላሰል ጊዜ ሰጥተን quality time ወስደን በጌታ ፊት የምንሆንበት ጊዜ የግል አምልኮ ወይም ደግሞ የግል devotion ጊዜ ልትሉት ትችላላችሁ። የግል አምልኮ አለ። ዳንኤል በቀን ሶስት ጊዜ በጉልበቱ ተንበርክኮ ይጸልይ እንደነበረ ዳንኤል 6:10 ላይ ታገኛላችሁ። ጌታችንም አንተ ግን ስትጸልይ ወደ ቤትህ ግባ፣ በርህን ከኋላ ዝጋ፣ በስውር ለሚያይ አባትህ ጸልይ ብሎ ይናገራል። ጌታችንም ሕዝቡን አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ ብሎ ይናገራል ማቴዎስ 14:23 ላይ። ጴጥሮስም ይጸልይ ዘንድ ወደ ሰገነት ወጣ ሐዋርያት ሥራ 10:9 ላይ። Specific time እና ቦታ ኖሮን በጌታ ፊት የምንሆንበት ጊዜ እውነተኛ መንፈሳዊ እድገት በሕይወታችን የሚመጣበት ጊዜ ነው። ሌላው የጉባኤ አምልኮ ነው። የጉባኤ አምልኮ ምን እንደሆነ አንደኛ ቆሮንቶስ 14 ላይ ዝርዝር ነገሮችን ይናገራል። በተለይ ከልሳን ከመናገር ጋራ፣ ከመተናነጽ ጋራ አስመልክቶ ይናገራል። ፎርሙላ ግን የለውም እዛ ላይ። አሁን ስለምናመልከው አምልኮ ፎርሙላ አይሰጠንም። ሁለት ግን ወሳኝ principle ኦች አንደኛ ቆሮንቶስ 14 ላይ አሉ። ምንድን ነው የሚለው? አንደኛው ሁሉ ለማነጽ ይሁን ይላል። በ corporate worship፣ በዚህ በጉባኤ አምልኳችን ላይ የምናደርገው ነገር ሁሉ ምን ለማድረግ ይሁን? ለማነጽ፣ አካሉን ለማነጽ ይሁን፣ ለመተናነጽ ይሁን፣ ሁሉ ለማነጽ ይሁን። ወንፊታችን ይሄ ነው። በጉባኤ አምልኮ ላይ የምናደርጋቸው ነገሮች ምንለካበት ለማነጽ ይሁን የሚለው ነው አንዱ። መጨረሻው ላይ ደግሞ 14:27 ላይ አይደለም፣ 14:40 ላይ ሁሉ በአገባብና በስርዓት ይሁን። አገባብና ስርዓት ማለት እንደ የ context ኣችን ማለት ነው። አገባብና ስርዓት ማለት ለእግዚአብሔር ቤት ማደሪያ እንዴት መኖር እንደሚገባ ታውቅ ዘንድ እንደሚባል ምን መሆን እንዳለብን አገባብና ስርዓት አለው እና ይሄ የጉባኤ አምልኮ ይባላል። በልጥቅታ የሚገለጥ አምልኮ፣ በ intimacy የሚገለጥ አምልኮ ደግሞ አለ። በ intimacy የሚገለጥ አምልኮ ይሄ እየዘመርን ሊሆን ይችላል፣ እየጸለይን ሊሆን፣ መንገድ እየሄድን ሊሆን ይችላል። የእግዚአብሔር ፍቅር ውስጣችን የሚፈስበት፣ እንባችን የሚፈስበት፣ ቃል መግለጥ የሚያቅተን ጊዜ አለ። Deep የሆነ ከመንፈስ ቅዱስ ጋር የእግዚአብሔር ፍቅር ውስጣችን የሚያጥለቀልቅበት ጊዜ አለ። Intimate worship ይባላል። ወይም ደግሞ በ intimacy የሚገለጥ አምልኮ በልጥቅታ። ይህን ለመግለጥ የሚመቸኝ የዶክተር ለዓለም ዝማሬ ነው። ቃላት ባገኘሁና ባወራው ያንተን ምስጋና፣ የልቤ በደረሰልኝ፣ አምላኬ አንተ ከብረህልኝ፣ እወድሃለሁ እጅግ አብዝቼ፣ ከልቤ ጋር እጄን አንስቼ፣ በምን ቋንቋ ነው ከቶ የምገልጸው? የልቤ አምላክ ሆይ ፍቅርህ ልዩ ነው። Intimacy ን ነው የሚገልጸው።
ወደ እግዚአብሔር የመቅረብ፣ በእሱ ፍቅር የመሸነፍ። እና መጽሐፍ ቅዱስ እንዲህ አይነት ነገሮች አሉት። መዝሙር 42 ላይ ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ እንዲሁ ወደ አንተ ትናፍቃለች። መቼ ደርሳለሁ? የአምላኬንስ ፊት መቼ አያለሁ? በዚያን ጊዜ ዳዊት physical የሆነውን መቅደስ ነበር እየናፈቀ የሚናገረው፣ ስደተኛ ስለነበረ ማለት ነው። እኛ በመንፈስ የምንገባባትን ላይኛይቱን ቅድስቲቱን ኢየሩሳሌም ወይም ሰማያዊውን መቅደስ እያሰብን ነው ይሄን የምንናገረው። ሃሌሉያ። እና መጠማት አንዱ intimacy መገለጫ ነው። መዝሙር 42 ላይ ደግሞ መዝሙር ዋላ፣ አዎ፣ መዝሙር 63 ላይ አምላኬ አምላኬ ወደ አንተ ምን አደርጋለሁ? እገሰግሳለሁ። መገስገስ አምልኮ ነው። ጤናማ ሲሆን ህይወታችን ግስጋሴ ወደ እሱ አለ። እሱን መናፈቅ እንዲህ ተደርገን ነው የተፈጠርነው። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው። ለምን? ይጠግባሉና። መራብ በጣም የመንፈሳዊ ጤንነት ምልክት ነው። Physically ም ሰው ጤናማ የሆነ ሰው ይራባል፣ ይጠማል። መጠማት ካቆምን እግዚአብሔርን ኢንፌክሽን የሆነ አይነት spiritual ደርሶብናል ማለት ነው እንጂ ጤናማ ሰው ይናፍቃል። ልክ ሕፃን ልጅ እናቱን ወተት እንደሚጠማ የጌታን ፊት መጠማትና መራብ የ intimate worship መገለጫ ነው። ግሩም የሆነ አምልኮ ነው። እግዚአብሔር በአምልኮ ይገለጣል ብያለቻለሁ። የቤተሰብ አምልኮ አለ። በቤተሰብ አንድ ላይ የምናመልክበት፣ በግል ደግሞ እንደዚሁ ባል ከሚስት ጋር ከልጆች ጋር አንድ ላይ፣ እሱ በጣም ወሳኝ የሆነ ነገር ነው። እሺ፣ እግዚአብሔር ይመስገን ጨረስኩኝ። ይገርማችኋል። ጥቂት ጥቅስ እንዳነብላችሁ ፍቀዱልኝ። ዊሊያም ቴምፕል የተባሉ ሰው አምልኮን ሲገልጡ ማምለክ ማለት መላ ሁለንተናችንን ለእግዚአብሔር ማስገዛት ነው ይላሉ። አእምሮን በእግዚአብሔር እውነት መመገብ፣ ልብን ለእግዚአብሔር ፍቅር መክፈት፣ ሕሊናን በእግዚአብሔር ቅድስና ማነቃቃት፣ ፈቃድን ለእግዚአብሔር ሐሳብ ማስገዛት ነው ይላሉ ዊሊያም ቴምፕል። ማምለክ መላውን ሁለንተናችን ለእግዚአብሔር ማስገዛት ነው። አእምሮን በእግዚአብሔር እውነት መመገብ፣ ልብን ለእግዚአብሔር ፍቅር መክፈት፣ ሕሊናን በእግዚአብሔር ቅድስና ማነቃቃት፣ ፈቃድን ለእግዚአብሔር ሐሳብ ማስገዛት ነው ብለዋል። መጽሐፍ ቅዱስን ብቻ ስለተረኩላችሁ ነው። ሃሮልድ ቤስት የተባለ ሰው Unceasing Worship የሚል አስደናቂ መጽሐፍ አለው። አምልኮ አያቋርጥም ነው የሚለው። ሁሉ ሰው አምላኪ ነው ነው የሚለው እሱ። ሰው አለማምለክ አይችልም፣ አምላኩን ይመርጣል እንጂ ሁሉም ሰው ነው የሚያመልከው፣ ቀኑን ሙሉ ነው የምናመልከው ነው የሚለው እሱ። እያንዳንዱ ሰው በየአምላኩ ስም ይሄዳል፣ እኛም በአምላካችን በእግዚአብሔር ስም ለዘላለም እንሄዳለን እንዳለ ነቢዩ፣ ሁሉም ሰው ያመልካል። ወርቅ ሊሆን ይችላል፣ ብር ሊሆን ይችላል፣ ብሔሩን ሊሆን ይችላል፣ የሆነ ፍልስፍና ሊሆን ይችላል። እያንዳንዱ ሰው የሚያመልከው ነገር አለ። እግዚአብሔርንም ባያመልክ ሌላ ነገር ያመልካል። ልባችን የግድ ለአምልኮ ነው የተፈጠረው። ወደ ሆነ ነገር እንድንገሰግስ ተደርገን ነው የተፈጠርነው። መጀመሪያ ወደ አዳም ብቻ ነበር የምንገሰግሰው። አዳም ወደ እግዚአብሔር ብቻ ነበር የምንገሰግሰው። በአዳም፣ ይቅርታ፣ ወደ እግዚአብሔር ብቻ ነበር የምንገሰግሰው። አዳም ሲበድል ይሄ ወደ እግዚአብሔር ብቻ የሚገሰግስ ማንነት፣ ወደ ፈጣሪ ብቻ የሚገሰግስ ማንነት ወደ ብዙ የተለያዩ ነገሮች ይገሰግሳል። አለመገስገስ አይችልም ሰው። ስለዚህ አለማምለክ አይችልም። እና ሃሮልድ ቤስት የሚለው ነገር ይሄ ነው። ሰው pour ያደርጋል፣ ወደ ሆነ ነገር ያፈሳል ራሱን ይላል። እና ወደ እግዚአብሔር ካልሆነ ወደ ሌላ ነገር ያፈሳል፣ ሁለንተናውን ማለት ነው። እና ምንድን ነው የሚለው እሱ? ማምለክ ማለት በመረጠኝ አምላክ ፊት አሊያም በምመርጣቸው አማልክት ፊት ያለማቋረጥ የማፈሰው፣ የማስበው ሁሉ፣ የማደርገው ሁሉ፣ የሆንኩት ሁሉ፣ የምናገረው ነገር ሁሉ ነው ይላል። የመጀመሪያዋን ቃል ልብ በሉ። በመረጠኝ አምላክ ፊት አሊያም በመረጥኳቸው አማልክት ፊት። እኔ የምመርጠው አምላክ አለኝ፣ የመረጠኝ አምላክ አንዱ ነው። ያለማቋረጥ ነው የማፈሰው ይላል። እሺ፣ ፓስተር ኤፍ ዌብ ኬሪ የተባሉ ሰው ደግሞ እሳቸው የአምልኮን definition ሳይሆን ከጉባኤ አምልኮ ስንወጣ ማምለክ አለማምለካችንን በምን እናውቃለን ለሚለው ጥያቄ ነው መልስ የሚሰጡት። እሳቸው እንደዚህ ይላሉ። እምነትህ ጠንክሮ፣ ፍቅርህ ጥልቀት ጨምሮ፣ ርኅራሄ ሰፍቶ፣ ፈቃድህ የእግዚአብሔርን ፈቃድ ለማድረግ ይበልጥ ወስኖ ከጉባኤ አምልኮ ከወጣህ በእርግጥ አምልከሃል ይላሉ።
እምነትህ ጠንክሮ፣ ፍቅርህ ጥልቀት ጨምሮ፣ ርኅራሄ ሰፍቶ፣ ፈቃድህ የእግዚአብሔርን ፈቃድ ለማድረግ ይበልጥ ወስኖ ከጉባኤ አምልኮ ከወጣ በእርግጥ አምልከሃል። አሜን። አዎ፣ መገለጫው በእኔ ሕይወት ውስጥ የሚደረገው ከእግዚአብሔር ጋር ከተገናኘው እነዚህ ነው። እምነቴ ይጠነክራል ቃሉን ስሰማ፣ ርኅራሄ ይሰፋል። ቅድም ስለ ርኅራሄ ማዘን ስላለብን እግዚአብሔር ርኅራሄ እንዲሰጠን እንድንጸልይ ሲነገረን ነበር። ስንወጣ በተመሳሳይ ሁኔታ እንወጣም፣ ለውጥ ይኖራል በውስጣችን ማለት ነው። እና እኚህ ሰውዬ አምልኮን እንደዛ ነው የሚገልጡት። ማምለክ አለማምለካችን የምናውቀው በምንድን ነው? እምነትህ ጠንክሮ፣ ፍቅርህ ጥልቀት ጨምሮ፣ ርኅራሄ ሰፍቶ፣ ፈቃድህ የእግዚአብሔርን ፈቃድ ለማድረግ ይበልጥ ወስኖ ከጉባኤ አምልኮ ከወጣ በእርግጥ አምልከሃል። እግዚአብሔር የተባረከ ይሁን። እግዚአብሔር በመንፈስና በእውነት እንድናመልከው ይርዳን። ጌታ ይባርካችሁ።